ለፍጻሜ የቀረበው የህወሀት እስትንፋስ። ሰሞኑን የህወሀት ጀንበር እየጠለቀች መምጣቷ በግልጽ እየታየ ነው። ምንም እንኳን ቡድኑ ጦርነት ሕያው ማስቀጠያው ቢሆንም አሁን ያለው ውጊያ ከአቅሙ እንደዘለለበት ግን ግልጽ ሆኗል። በህወሀት መንደር ከሰሞኑ ሁሉም ነገሮች መስመር እየለቀቁ ነው። አመራሮቹ እርስ በርስ የሚጣረስ ጋዜጣዊ መግለጫና ጫጫታ በማሰማት ላይ ይገኛል። በሌላ በኩል በጽናቱ የሚታወቀው የትግራይ ህዝብ በጦርነት እየረገፈና በረሃብ እየተቆላ የመኖርም ፍላጎት ከውስጡ እያጣ ሲመጣ ህወሀትን አፋጦ መያዝም ጀምሯል። ህወሀት በአንድ በኩል የጥምር ጦሩ ፈርጣማ ጡንቻ አጥወልውሎታል፣ በሌላኛው ጎን ህዝቡ አንገቱን አንቆ ይዞታል። በዚህ ውጥረት ውስጥ ያለው ህወሀት የቱንም ያህል ቢታበይና የአንደበትና የልቡን ተንኮላዊ ጀግንነት ወደ ተግባር ለማምጣት ቢሞክርም ኢትዮጵያን ማሸነፍ ግን የሚቻለው አይመስልም። ለማይቀረው ተፈጥሯዊ ሞት ራሱን እያዘጋጀም ይመስላል። ምክንያቱም አሁን ላይ እርሱን የሚያባብሉ የውጭ ኃይሎችም ተስፋ ቀስ በቀስ እየቆረጡበት መጥተዋል። ሌላው ቀርቶ የዘወትር አጋር የነበረችው ሱዳን ጀርባዋን ሰጥታው ለአብይ መንግስት ትገብራለች። ሰሞነኛው የጠቅላይ ሚኒስትር አብይ አህመድ የሞሐመድ አልቡርሃን የባህር ዳር ምክክር እንዲሁም ከሱዳን በኩል ኢትዮጵያን የሚጎዳ ተግባር አይፈጸምም የሚለው አስተያየት መሰማቱ የሚያመለክተውም ይሄንን ነው። በአፍሪካ ህብረት፣ በአውሮፓ ህብረትና በተባበሩ መንግስታት ድርጅት በኩል የሚሰማው ጩኸት የህወሀትን ሞትና ውድቀት የሚያመላክት ነው። ከዚህ አንጻር ሰሞኑን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በኢትዮጵያ ያለው ሁኔታ ከተመድ ቁጥጥር ውጭ እየሆነ መምጣቱን አመልክተዋል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች በበኩላቸው እየተደረገ ነው የተባለው ኃይለኛ ውጊያ የኢትዮጵያ መንግስትና ህዝባዊ ወያነ ሓርነት ትግራይ ግጭቱን በሰላማዊ መንገድ ለመፍታት በተደጋጋሚ የገለጹበትን ቁርጠኝነት የሚቃረን ነው ሲሉ ተችተዋል። ጉተሬዝ ኢትዮጵያን በተመለከተ ጠንካራ ላይ አስተያየታቸውን የሰነዘሩት ጥቅምት 7 2015 በተመድ የጸጥታው ምክር ቤት መሰብሰቢያ አዳራሽ አጠገብ ለተገኙ ጋዜጠኞች በሰጡት መግለጫ ነበር። የተመድ ዋና ጸሐፊው በዚህ መግለጫቸው በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው ብለዋል። ሁከትና ውድመት ከአሳሳቢ ደረጃ ላይ ደርሷል፣ ማህበራዊ መስተጋብሩም እየተነኳኮተ ነው ብለዋል። በትግራይ ክልል በመኖሪያ አካባቢዎች ጭምር በጅምላ የሚፈጸሙ ጥቃቶች በየቀኑ በርካታ ንጹሐን ሰዎችን እየገደሉ፣ ቁልፍ መሰረተ ልማቶችን እያወደሙና አንገብጋቢ አገልግሎቶችን የማግኘት እድል እየገደቡ ነው ሲሉ የሁኔታውን አሳሳቢነት ለጋዜጠኞች አስረድተዋል። በሌላ በኩል የኢትዮጵያ መንግስት የአገሪቱን ሉዓላዊነትና የግዛት አንድነት ለማስጠበቅ ሲል በትግራይ ክልል የሚገኙ አየር ማረፊያዎችንና በክልሉ የሚገኙ የፌዴራል መንግስት ተቋማት እንደሚቆጣጠር ማስታወቁም አይዘነጋም። እንደ መንግስት ገለጻ ይህን እርምጃ ለመውሰድ የተገደደው በህወሓት ኃይል በተደጋጋሚ ጥቃት ብቻ ሳይሆን ይህ ኃይል ከውጭ ኃይሎች ጋር በመሆን የአገሪቱን ሉዓላዊነት አደጋ ላይ የጣለ በመሆኑ ነው። በዚህም ይህንን እርምጃ መውሰድ የኢትዮጵያን የአየር ክልል ማስከበርና የአገሪቱን ሉዓላዊነትና የግዛት አንድነት አደጋ ላይ እንዳይወድቅ ማድረግ አስፈላጊ ነው የሚለው መግለጫው ለትግራይ ክልል ህዝብ አስፈላጊ የሰብአዊ እርዳታ እንዲደርስ ጠቃሚ መሆኑንም አክሎ ይገልጻል። መንግስት እነኝህን ተግባራት መፈጸሙ ሰብአዊ እርዳታ ለተረጂዎች በተገቢ ሁኔታ እንዲያስተላልፍ የሚረዳ ይሆናል ያለ ሲሆን በአንድ በኩል እነኝህን ዓላማዎች እያስፈጸመ በሌላ በኩል ደግሞ በአፍሪካ ህብረት አማካኝነት ለሚካሄደው የሰላም ውይይት ዝግጁ መሆኑን አስታውቋል። መንግስት በዚህ መግለጫው አክሎ ዘላቂ ሰላም እንዲመጣ ሁለንተናዊና በንግግር ላይ የተመሰረተ ስምምነት አስፈላጊ መሆኑን መንግስት ያምናል። የኢትዮጵያ መከላከያ ሰራዊት አግባብነት ባላቸው አሰራሮችና በዓለም አቀፍ የሰብአዊ ህጎች በጽኑ የሚገዛ መሆኑን መንግስት ግልጽ ለማድረግ ይፈልጋል። ንጹሐን እንዳይጎዱ ለመከላከል እንዲቻልም የኢትዮጵያ መከላከያ ሰራዊት ጦርነቱን በከተሞች ውስጥ እንዳይደረግ ጥንቃቄ እያደረገ ይገኛል። ይህም በጽኑ ለመፈጸም እንዲቻልም ለሁሉም ተዋጊ አሃዶች ጥብቅ መመሪያ ተላልፏል። ከዚህም ባሻገር በመንግስት ቁጥጥር ስር በሆኑ አካባቢዎች ሰብአዊ እርዳታ በተሻለ መንገድ መቅረብ እንዲችልና የእርዳታ ሰራተኞች ደህንነት የተጠበቀ እንዲሆን መንግስት ከእርዳታ ድርጅቶች ጋር አብሮ ለመስራት ዝግጁ ነው። ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ የኢትዮጵያ መንግስት ጥሪ ያቀርባል። የእርዳታ ሰራተኞችን ጨምሮ በሲቪሎች ላይ ለሚደርሰው ማንኛውም ጉዳት መንግስት ሀዘኑን በዚህ አጋጣሚ ይገልጣል። እውነቱን ለማወቅና ያልተገደበ የእርዳታ ተደራሽነትን ለማረጋገጥ እንዲቻልም ጉዳቶች ከተከሰቱ የሚጣራ ይሆናል። በትግራይ ክልል የሚገኙ ዜጎቹን ደህንነት ለማስጠበቅ በህግ የተሰጠውን ህገ መንግስታዊ ግዴታውን ለመወጣት የኢትዮጵያ መንግስት ያለውን ዝግጁነት ያረጋግጣል ሲል እያካሄደ ባለው ህወሓትን የማጥፋት ዘመቻ ዙሪያ ሰፋ ያለ ማብራሪያን ሰጥቷል። የድርድር ሂደቱም በመጪው ሰኞ ጥቅምት 14 2015 እንደሚጀመር ይፋ ተደርጓል። በአንጻሩ በህወሓት በኩል ደግሞ እየየው ቀጥሏል። የእነ ሳማንታ ፓወር፣ ሴናተር ቦብ መንዴዝ፣ ጀርሚ ሃንትና መሰል ግለሰቦችን ሀሳብ በማስተጋባትም ተጠምዷል። ከከባድ የጭንቅ ጊዜ እንዲያወጣው የዓለም ማህበረሰብን በመማጸንም ስራውን ቀጥሏል። የአሜሪካ ሴናተር ቦብ መንዴዝ የኤርትራ ሰራዊት ከኢትዮጵያ እንዲወጣ ትዕዛዝ እንዲሰጥ፣ በትግራይ ላይ የተጣለው ጭካኔ የተሞላበት ክልከላም እንዲነሳ እንጠይቃለን። የእንግሊዝ ፓርላማ አባሉ ጀርሚ ሃንት በበኩላቸው አብይ በትግራይ ላይ እየፈጸመው ያለው ጄኖሳይድ ካልቆመ ምንም አይነት ዓለም አቀፍ እርዳታ አይሰጠው የሚሉ ቃላቶችን ለራሱ ደጋግሞ በማሰማት የተስፋ ጭላንጭሉን በማለም ላይ ይገኛል። አልፎም ምርኮኞችን በመረሸን የደም አረሩና የኢትዮጵያ ጥላቸውን በማርካት ላይ ተጥዷል። በሌላ በኩል እየተካሄደ ባለው ጦርነት ይህ ጽሁፍ እስከተዘጋጀበት ጊዜ ድረስ በርካታ የትግራይ አካባቢዎች በመንግስት ቁጥጥር ስር ውለዋል። በዚህም መንግስት በትግራይ ክልል የሚገኙትን የሽሬ፣ አላማጣና ኮረም ከተሞችን የመከላከያ ሰራዊት መቆጣጠሩን አስታውቋል። በሰሜን ጎንደርና በወልዲያ በኩል የአማራና የትግራይ ክልሎችን የሚያገናኙ አውራ ጎዳናዎችን ለመክፈትም ጥረት እየተደረገ መሆኑ ተገልጿል። በሰሜን ምዕራብ ትግራይ የምትገኘው ሽሬን ጨምሮ የአላማጣና የኮረም ከተሞች በኢትዮጵያ መከላከያ ሰራዊት ቁጥጥር ስር መግባታቸው የተገለጸው የመንግስት ኮሙኒኬሽን አገልግሎት ጥቅምት 8 2015 ዓ.ም ባወጣው መግለጫ ነበር። የኮሚኒኬሽን አገልግሎቱም በመግለጫው የመከላከያ ሰራዊት ባደረገው ከፍተኛ ጥንቃቄ እስካሁን በሰላማዊ ሰዎች ላይ ደህንነት ላይ ጉዳት አለመድረሱን ጠቅሷል። በመሆኑም መንግስት የተቆጣጠራቸው አካባቢዎች ላይ ማናቸውም መንግስታዊ ግልጋሎቶች በቅርቡ እንደሚጀመሩም ገልጿል። የኢትዮጵያ ንግድ ባንክም በእነኛ አካባቢዎች በተለይም በሽሬ ከተማ ሰሞኑን ስራ ይጀምራል ተብሎም ተነግሯል። መንግስትም ህዝቡን በማወያየትና ሰብአዊ ግልጋሎቶች ተደራሽ በሚሆንበት አግባብ ዙሪያ እንደሚሰራ በመግለጫው ተጠቁሟል።